Black market ላይ ወይም ደግሞ ሀዋላ ላይ ትልቅ ልዩነት ተፈጥሯል ከ Commercial ባንክ ጋር። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሁላችሁንም ሰላም ብያለሁ። ለማታውቁኝ ሜሉ እባላለሁ። አዲስ ለሆናችሁ subscribe ያደረጋችሁ ቤተሰብ ሆኑ። አጫጭር መረጃዎችን አቀርብላችኋለሁ። ለምኑም ዛሬ እንግዲህ በትላንትናው ዕለት ባቀረብኩላችሁ መረጃ መሰረት ብሔራዊ ባንክ ትላንትና ጨረታ አውጥቶ ነበረ። እዛ ጨረታ ላይ ደግሞ የተለያዩ የግል ባንኮች ጨረታውን እንዲሳተፉ አድርጎ ነበረ። ጨረታው እስከ 9 ሰዓት ነበረ። እንግዲህ ጨረታውን ማን አሸነፈ፣ ዶላርስ በስንት ተሸጠ፣ ጨረታው በስንት ነበረ የተሸጠው የሚለውንም አሳውቃችኋለሁ ማለት ነው። የ black market ጉዳይ ያበቃለት ይመስላል ማለት ነው። አብዛኛው black market ላይ የሚሰሩ ሰዎች ምንም አይነት እንቅስቃሴ የለም ዛሬ ላይ። ትላንትና ጭራሹኑ በጣም የ5 ብር የ6 ብር difference ያለው ነው ማለት ነው፣ ከባንኮች ጋር ልዩነት የነበረው ማለት ነው። እና ትላንትና ባንክ ላይ ጨረታ በወጣበት ምክንያት black market ላይ ያለው ገበያ እጅግ መልሶ ተቀዛቅዞ ታች ወርዶ ነው ያየነው። የ6 ብርና የ5 ብር ለውጥ ነበረው ከባንኮች ጋር ማለት ነው። ዛሬ ግን ምንም ምንም ማለት ይቻላል ዝም ረጭ ብሏል አካባቢው ላይ ያለው ነገር የ black market። ለምኑም ትላንትና ጨረታው ላይ የነበሩ የግል ባንኮች Commercial ባንክ ላይ ሲሳተፉ የነበሩ ጨረታውን እነማን ናቸው ያሸነፉት፣ ስንት ባንኮችስ አሸንፈው ዶላሩን በስንት ብር ገዙት የሚሉትን ላሳውቃችሁ ማለት ነው። ትላንትና ዶላር ጨረታው የተዘጋው 107 ብር ከ90 ሳንቲም ነው። እንግዲህ 27 ባንኮች ዶላር ገዝተው ጨረታው የተዘጋው ማለት ነው። ይሄ ጨረታ ደግሞ black market ኡን እንዳለ ሙሉ ለሙሉ እንዲወድቅ አድርጎታል ማለት ነው። አንደኛ ነገር ያው የገበያው ሁኔታ ነው የሚወሰነው። ንግድ ባንክ ላይ open market ስለሆነ በአሁን ሰዓት ላይ ያለው ነገር በገበያው ነው የሚወሰነው ማለት ነው። በዶላር ደረጃ በፊት ላይ black market ላይ ነበረ እስከ 100 ምናምን ነገር የሚሸጠው። አሁን ግን ባንኩ ራሱ በ100 ምናምን ነው የሚሸጠው። ዛሬ ላይ የተለያዩ ባንኮች ትላንትና በ27 ጨረታውን ገዝተው የወጡ ሲገዙ እያለው በ100ም ይገዛሉ የግሎች፣ የመንግስት ደግሞ በ99 እንደዛ አካባቢ ይሸጣል ይገዛሉ። በሽያጭ ደረጃ ደግሞ የግል የተለያዩ ባንኮች እነ ኢትዮ አቢሲኒያ ባንክ፣ ቡና ባንክ፣ እነዚህ ባንኮች 12 እና 13 sale ላይ ይገኛሉ። በግዢ ደረጃ ደግሞ በ100 እና ከሳንቲም ቤቶች ነው፣ በተለያየ የሳንቲም difference ኦች ነው በአሁን ሰዓት እየገዙ ያሉት። Sale ላይ ደግሞ ያሉት በሽያጭ ደረጃ በተለያዩ የግል ባንኮች ከ112 ብር እስከ 113 ብር ዶላር ይሸጣሉ ማለት ነው። ያ ማለት እንግዲህ 1 ዶላር በባንክ ላይ ያለው ዋጋ ይሄንን ይመስላል። ውጭ ላይ black market ዛሬ እንዴት ነው ካላችሁኝ በጣም ቀዝቅዟል። ትላንት ባለበት ሁኔታ ነው ያለው። አንዳንዴ ደግሞ አንሰራም ሀዋላ ላይ የሚሰሩ ልጆች ገንዘብ የለም እያሉ ስለሆነ በሀዋላ ደረጃ ያለው ነገር ያበቃለት ይመስላል። ተመልካቾቼ እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እስቲ ዛሬ ላይ በየአገሩ ያላችሁ ልጆች እናንተ ጋር black market እንዴት ነው? እኛ ጋር ግን ምንም አይነት ቀዝቅዟል ማለት ነው። ከትላንት ጀምሮ ዛሬ ድረስ የ black market ሳውዲ ላይ በጣም lost ሆኗል እና ቀዝቅዟል ያለው ነገር። የተለያዩ የአረብ ሀገራት ገንዘቦቻቸው በ black market ላይ ከባንክ ጋር ምንም ልዩነት የሌለው፣ ምናልባት ልዩነቱ የተወሰነ ወይ የሳንቲም ቤት ወይ የ1 ብርና የ2 ብር ለውጦች ናቸው ያሉት ማለት ነው። እና ሰሞኑን እንደምታስታውሱት ዶላር በአንድ ሌሊት ውስጥ 100 እና በ80 ተነስቶ ነው እንግዲህ አንድ ባንክ በግል ደረጃ በመንግስት ደረጃ ያሉ ባንኮች ዶላርን በአንድ ቀን ውስጥ ከ58 አንስተው 80 ቤት 90 ቤት ሲሸጥ በጣም እጅግ ድንጋጤ ፈጥሮብን ነበረ። ያም እንግዲህ በግሎች ላይም በመንግስት ላይም ያው ምንም ብዙም difference የለውም ማለት ነው። የመንግስት ባንክ 95 ይገዛል።
በሽያጭ ደረጃ ደግሞ ያው 100 ምናምን ይሸጣል ማለት ነው። የግል ባንኮች በ112 እና በ113 ነው እየሸጡ ያሉት። እንግዲህ ቡና ባንክ ነው በአሁኑ ሰዓት ትንሽ ዶላር ጨመር ብሎ በ113 እየሸጠ ያለው ማለት ነው። ሌሎቹ ባንኮች 12 ብር እና የሳንቲም difference ያለው ነው። ከ35፣ ከ45፣ ከ95 ነው የግል ባንኮች ሆነው እየሸጡ ያሉት ማለት ነው በ112 ብር ማለት ነው። አንድ ባንክ ብቻ ነው በ113 እየሸጠ ያለው ማለት ነው። ያ ማለት በደንብ ጥሩ ነው ባይባልም በ black market እና በባንክ ላይ ያለው ልዩነት እጅግ ጠቧል። በፊት እንግዲህ በባንክ ላይ ያለው rate እና ውጭ black market ላይ ያለው rate ብዙም ርቀታቸው በጣም የትየለሌ ነበር። አሁን ግን በቃ እዚህ ደርሷል ማለት ነው። እንግዲህ ለማንኛውም ተረት ተረት ሆኖ ይቀራል black market ብዬ አስባለሁ። ምክንያቱም በፊት ዶላሮችን ነጋዴዎች ናቸው የሚፈልጉት አብዛኛው፣ ታውቃላችሁ፣ ውጭ ላይ ወጥተው የሚነግዱ እነዛ ናቸው ዶላርን የሚፈልጉት። ያ ማለት ደግሞ ከባንክ ላይ የትኛውን ባንክ ሄዳችሁ somehow የተወሰኑ ሰዎች ነበሩ፣ የተወሰኑ ቁጥር ነበሩ ዶላር የሚያገኙት። አሁን ግን በየትኛውም ባንክ ላይ፣ በየትኛውም black market ላይ ዶላር እንደፈለጋችሁ የማግኘት access ኡ ሰፊ ነው ማለት ነው። በፊት ምናልባት የተወሰነ ዶላር ነው መውሰድ የምትችሉት። አሁን ግን በ exchange rate ያላችሁን ብር በሙሉ ጠቅላላ በዶላር ብትቀይሩት ትችላላችሁ ማለት ነው። ያው በፊት በነበረው currency እና አሁን በነበረው currency ያለው ዶላር የሚገዛላችሁ ገንዘብ ያ ልዩነት ነው ማለት ነው። በፊት እንደምታውቁት እንግዲህ before weeks 1 ዶላር ለመግዛት 58 ብር ነው። ውጭ ላይ ደግሞ ሲገዛ 1 ዶላር በመቶ ምናምን ነው። እና አሁን ላይ black market እና ንግድ ባንክ፣ black market የነበረውን የምትገዙበትን ዶላር ንግድ ባንኮች ላይ፣ የግል ባንኮች ላይ፣ የተለያዩ ባንኮች ላይ በዛ ዋጋ መግዛት ትችላላችሁ። እና የኢትዮጵያ ነጋዴዎች በአሁኑ ሰዓት ዶላር ጨምሯል፣ ዶላር ጨምሯል ብለው ብዙ እቃዎች ላይ ጭማሪ አሳይተዋል። እና ያ ማለት ደግሞ እቃው ጨምሮ ሳይሆን አለ አይደል፣ በጣም ራስ ወዳድ ወይም ደግሞ የኢትዮጵያ ነጋዴ የሆነ ነገር ተፈጠረ ሲባል፣ የሆነ ችግር ተፈጠረ ሲባል የሆነ ነገር ላይ ጨምሮ ስለሚያሳዩ ነው። እና በፊት ዶላር የሚገዙበትን በ black market ነው እቃውን ገዝተው የሚያመጡት። ምናልባት ከሀገር ውጭ ወጥታችሁ ለምትነግዱ ሰዎች አንድ ትኬት ዱባይ ደርሶ ለመልስ 87,000 ብር ነው። ግን ኢትዮጵያ አየር መንገድ ምንም አይነት የ plane ticket ጭማሪ አላደረግኩም እያለ ነው። እስቲ በአሁን ሰዓት ticket office ላይ ያላችሁ ወይም ደግሞ ወደ ሀገር የምትሳፈሩ ልጆች ትኬት ደርሶ መልስ እንዴት ነው? ወይንስ ደግሞ one way two ways ስንት ነው የምትቆርጡት? ያንን እንድታሳውቁን እንፈልጋለን። ምክንያቱም ህዝቡ እየተረበሸ፣ ህዝቡ ደግሞ ሁለት አይነት ሆኖበታል። የሆነ ዜና ጣቢያ ላይ ትኬት ጨምሬያለሁ ብሏል። የሆነ ደግሞ መልሳችሁ ምንም አይነት ትኬት አልጨመርኩም ብሎ ደግሞ airlines ኦች በገጻቸው ለጥፈዋል። በጣም ነው የምናዝነው። Black market ዘበት ሆኖ ቀረ ማለት ነው። ለምንም እንግዲህ ዛሬ የነበረው መረጃ ይሄንን ይመስል ነበረ። Bye bye። ስላዳመጣችሁ ስለተከተላችሁ በጣም ነው የማመሰግነው። አዲስ መረጃ ሲኖር ደግሞ ብቅ እላለሁ ልተረተርባችሁ።